الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد። እንደሚታወቀው የዚህ ዓመት ረመዳን የአላህ ስብሓንሁ ወተዓላ ውሳኔ ሆኖ ተራዊሕ ሶላቶችን እንዲሁም አምስት አውቃት ሶላቶችን በመስጂዶቻችን ውስጥ መስገድ አልቻልንም። አሁንም የአላህ ስብሓንሁ ወተዓላ ውሳኔ ከሆነና የዒድ ሶላትን በጀመዓ ሜዳ ላይ ወጥተን መስገድ የማንችል ከሆነ የግድ በየቤታችን ለመስገድ እንገደዳለን። በቤታችን ውስጥ በምንሰግድ ጊዜ ያው አብዛኛው ሰው ግንዛቤ ላይኖረው ይችላልና ስለ ዒድ ሶላት አሰጋገድ ያንን ለመተዋወስ እንፈልጋለን። አንድ ሰው ብቻውን መስገድ ይችላል ቤት ውስጥ ማንም ሰው ከሌለ። እንዲሁም ደግሞ የአንድ ቤተሰብ ሰዎች ከመሃላቸው አባት ሊሆን ይችላል ወይንም አንድ ወንድም ሊሆን ይችላል። ቤተሰቡን ሰብስቦ የዒድ ሶላትን መስገድ ይችላል። ሌላው ነገር የዒድ ሶላት ልክ እንደ ሌሎቹ የሱና ሶላቶች ረክዓተይን ነው፣ ሁለት ረክዓ ሶላት ነው። የሚሰገድበትም ሰዓት ልክ ፀሐይ ወጥታ ከፍ በምትል ጊዜ ነው። የአሰጋገዱን ሁኔታ በተመለከተ በደንብ ልንገራችሁ፣ ያዙትና በዚህ መሰረት የዒድ ሶላታችሁን ትሰግዳላችሁ ማለት ነው። መጀመሪያ ተክቢረተል ኢሕራም እንላለን። አላሁ አክበር አልን ለምሳሌ። ከዚያ በኋላ ዱዓ አልኢስቲፍታህ እንላለን። ሁላችንም የምናውቀው ያንን ማለት እንችላለን። ሱብሓነከ አላሁመ ወቢሐምዲክ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩክ ብለን በምስጢር ወይንም በውስጥ ለራሳችን እንላለን። ከዚያ በኋላ በተከታታይ ስድስት ተክቢራቶችን እንላለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ስድስት ተክቢራቶችን ብለን ጨረስን። ከዚያ በኋላ ሱረቱል ፋቲሐን እንቀራለን።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ሱረቱል ፋቲሐን ቀርተን ጨረስን። ከዚያ በኋላ የምንችል ከሆነ ሱረቱል ቃፍን እንቀራለን። የማንችል ከሆነ ደግሞ ሱረቱል አዕላን ሰብሕ እስመ ረቢከል አዕላን መቅራት እንችላለን። ይህንንም የማንችል ከሆነ ችግር የለውም፣ የምናውቀውን አጭር ሱራ ሊሆን ይችላል፣ ያንን መቅራት እንችላለን። ልክ ያንን ቀርተን እንደጨረስን ልክ እንደ ሌላኛው ሶላቶች በምንሰግድ ጊዜ የምናደርገውን እናደርጋለን፣ የምንሰራውን እንሰራለን። ሩኩዕ እንወርዳለን። ከዚያ ከሩኩዕ ሰሚዐ አላሁ ሊመን ሐሚዳ ብለን እንነሳለን። ከዚያ ወደ ስጁድ እንሄዳለን። ከዚያ በይነ ሰጅደተይን እንቀመጣለን። ከዚያ ስጁድ እናደርጋለን። ከዚያ እንነሳለን ለሁለተኛው ረክዓ። ለሁለተኛው ረክዓ ተንስተን በተከታታይ ስድስት ተክቢራዎችን እንላለን። ልክ እንደጨረስን አሁንም ሱረቱል ፋቲሐን እንቀራለን። ግልጽ ነው። ሱረቱል ፋቲሐን ቀርተን እንደጨረስን ከዚያ በመቀጠል የምንችል ከሆነ ሱረቱል ቀመርን እንቀራለን። ሱረቱል ቀመርን መቅራት ካልቻልን ሱረቱል ጋሺያን ወይንም ሀል አታከ ሐዲሱል ጋሺያን እንቀራለን። ይህንንም የማንችል ከሆነ ከምናውቃቸው አጫጭር ሱራዎች መቅራት እንችላለን።
ከዚያ በኋላ ሩኩዕ እንወርዳለን። ከዚያ እንጨርሳለን ማለት ነው ሶላታችንን። አተሕያቱን ቀርተን መጨረሻ ላይ ሁለት ሰላምታዎችን አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ፣ ልክ በሌላኛው ጊዜ ሶላታችንን እንደምንሰግደው ማለት ነው። በዚህ መሰረት የዒድ ሶላትን እንጨርሳለን። የዒድ ሶላት ሜዳ ላይ የምንሰግድ ቢሆን ኑሮ ኹጥባ ይደረግ ነበር፣ ኹጥባ ያስፈልገው ነበር። በቤታችን ውስጥ ከሆነ ግን ኹጥባ አያስፈልገውም። ሶላቱን እንደጨረስን ኸላስ ጨርሰናል። በዚህ መሰረት ነው። አላህ ስብሓነሁ ወተዓላ ረመዳናችንን ይቀበለን፣ ጾማችንን ይቀበለን፣ የዒድ ሶላታችንንም እንዲሁ በሰላም ያድርሰንና የምንሰግድ ያድርገን፣ ይቀበለን እላለሁኝ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።